ሰላም ውድ የነፂ ቲዩብ ቤተሰቦች፣ እንዴት ናችሁ? ሁሉ ሰላም ነው? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። አዲስ የሆናችሁ ለቤቴ እንግዲህ subscribe በማድረግ ቤተሰብ ሁኑኝ እያልኩኝ፣ እንግዲህ ቤተሰቦቼ እንኳን ወደ ነፂ ቲዩብ በሰላም መጣችሁ እያልኩኝ፣ ዛሬ ይዤላችሁ የመጣሁትኝ የፊት ማስክ ይሆናል ማለት ነው። እንደምታዩት እንግዲህ እዚህ ጋር ሩዝና ድንች አለኝ ማለት ነው። እነዚህን በመቀላቀል የምሰራው ምርጥ የሆነ የፊት ማስክ ይኖራል ማለት ነው። ያው ከነዚህ ጋር ደግሞ በተጨማሪ ሌሎች ውህዶች ይኖሩኛል ማለት ነው። ይሄ ብቻ ሳይሆን እነዚህን ካበሰልኩ በኋላ የምጨምራቸው ሌሎች ደግሞ ውህዶች ይኖራሉ ማለት ነው። እስከ መጨረሻው እንግዲህ አብራችሁኝ ተከታተሉ ማለት ነው። እንግዲህ አሁን እንደምታዩት እንግዲህ ያው ሩዝ ትንሽ መለቅለቅ ይኖርበታል። ምክንያቱም ውስጡ ቆሻሻዎች ምናምን ሊኖሩ ስለሚችሉ ቢያንስ አንዴ ብቻ ለቅለቅ ማድረግ ይኖርብናል ማለት ነው። እንግዲህ እንዳያችሁት አሁን ለቅለቅ አድርጌዋለሁ። ከዛ በመቀጠል ደግሞ ያው ድንቹን እንደዚህ አድርገን በጣም ስስም ሳይሆን ሳይወፍርም እንከትፈዋለን። ምክንያቱም ለመብሰል እንዲያመቸው አድርገን ማለት ነው። በጣም ሙክክ ብሎ መብሰል ይኖርበታል ማለት ነው። እንደዚህ አድርገን እንከትፈዋለን ማለት ነው። በደንብ አድርገን። ያው እንግዲህ ድንችና ሩዝ በጣም ብዙ ጥቅሞች አላቸው ለፊታችን። ፊታችን ላይ ድንች ያው እንደሚታወቀው ፊታችን ላይ ጥቋቁር ነገሮች ያሉብን፣ ይሄ ብጉር ጠባሳ ጥሎብን የሚሄደውን ጥቋቁር ነጠብጣቦችን የማጥፋት ኃይል አለው። እንዲሁም ሩዝም እንደዚሁ ማለት ነው። ከእንደገና ደግሞ ካለእድሜ የሚመጡ የእርጅና፣ የፊት የመሸብሸብ፣ ቆዳ የመሸብሸብን የመወጠር ኃይል አላቸው ማለት ነው። በጣም አሪፍ ነው ማለት ነው። ሁለቱም ለፊታችን ምንም አይነት ኬሚካል ሳንጨምርበት በቤት ውስጥ እንደዚህ አይነት ነገር በማዘጋጀት ፊታችንን መንከባከብ እንችላለን ማለት ነው። ምክንያቱም ያው ኬሚካል በምናስነካ ሰዓት ያው መጀመሪያ ውጤቱ ሊያስደስተን ይችላል። እንደዚህ አሁን የምንገዛቸው ኬሚካሎች የፊት ማንጫ እንትኖች ምናምን የምንጠቀማቸው በጣም አሪፍ ሊሆኑ ይችላሉ። ግን በኋላ ላይ ጉዳት ይኖራቸዋል፣ ለፊታችን በጣም መጥፎ ነው። እንደዚህ አይነት የፊት ቆዳን የሚያነጡ እንደዚህ ነገሮች በጣም መጥፎ ናቸው መጨረሻ ላይ ማለት ነው። ግን በቤታችን ውስጥ እንደዚህ በማዘጋጀት በጣም አሪፍ የሆነ ከእንደገና ደግሞ ቆዳችንም ሳይጎዳ ጥቅም እናገኛለን ማለት ነው። እንግዲህ እዚህ ጋር እንደምታዩት አሁን ውሃ ጨምሬያለሁ ማለት ነው። እናንተ እንግዲህ ያው ውሃ የምታደርጉት ያው እናንተ፣ ይቅርታ፣ ባዘጋጃችሁት በሩዙ ልክ ይሆናል ማለት ነው። እንግዲህ አሁን እንደዚህ እንደምታዩት እንግዲህ ጥጄዋለሁኝ፣ እሳት ላይ በደንብ እየተንተከተከ ነው። እንግዲህ በደንብ መብሰል ይኖርበታል ሙክክ ብሎ ማለት ነው። ምክንያቱም ስለምንፈጨው እንዳያስቸግረን። አሁን እንደዚህ እንደምታዩት ይኸውላችሁ በጣም ሙክክ ብሎ ድንቹ በስሏል ማለት ነው። እንደዚሁም ሩዙም በደንብ በስሏል ማለት ነው። ይሄንን እንግዲህ እንደምታዩት እኔ ትንሽ በዛ አድርጌዋለሁ ማለት ነው። ምክንያቱም የምጠቀመው ፍሪጅ ውስጥ በማስቀመጥ ለብዙ ጊዜ እጠቀመዋለሁ፣ አይበላሽም። አሁን እንደምታዩት እንግዲህ ፈጭቼዋለሁ ማለት ነው ከትቼ። አሁን እዚህ ጋር እንደምታዩት እኔ ሁሉንም አይደለም ያደረኩትኝ፣ ግማሹን ቀንሼ አስቀምጨዋለሁ ማለት ነው። ምክንያቱም እዚህ ጋር የምቀላቅላቸው ውህዶች ቀላቅዬ ፍሪጅ ውስጥ ማስቀመጥ አልችልም። ስለዚህ ግማሹን አሁን የምጠቀመውን ብቻ አርጌ እጠቀማለሁ ማለት ነው። እዚህ ጋር እንደምታዩት እንግዲህ ኒዶ አለኝ። ኒዶ አንድ ማንኪያ እናረጋለን፣ የሾርባ ማንኪያ አንድ፣ ብዙም ሳትሞሉት አነስ አርጋችሁ ታረጋላችሁ። በጣም አሪፍ ነው። ኒዶ ራሱ ለፊታችን በጣም አሪፍ የሆነ ጥቅም አለው ማለት ነው። እንደምታዩት ይህንን በደንብ አድርገን እናዋህደዋለን ማለት ነው ከኒዶ ጋር። እዚህ ጋር እንደምታዩት እንግዲህ ይኸውላችሁ እንደዚህ አነስ አድርጌ ነው አሁን የምጠቀማትን ብቻ ማለት ነው። ያንን ቢያንስ ለሳምንት ፍሪጅ ውስጥ አስቀምጣችሁ መጠቀም ትችላላችሁ። ምንም አይነት የጎንዮሽ ጉዳት የለውም። መጠቀም የምንችለው ነገር ስለሆነ። ከዛ በመቀጠል ደግሞ coconut oil አለኝ ማለት ነው። Coconut oil ም እናረጋለን። እሱን ደግሞ ማብዛት የለብንም። በሻይ ማንኪያ እናረጋለን ማለት ነው። ግማሽ ማንኪያ ከፈለጋችሁ፣ ፊታችሁ እርጥበት ወዛማ ያልሆነ ፊት ከሆነ ችግር የለውም፣ ሞላ አርጋችሁ ማለት ይችላል። ፊታችሁ ወዛማ የሆነ ግን Coconut oil ኡን ባታበዙት ይመረጣል። Coconut oil ኡን አነስ አርጋችሁ ትንሽ ብታረጉ ይመረጣል። እዚህ ጋር እንደምታዩት ደግሞ የበቆሎ ዱቄት አለኝ ማለት ነው። የበቆሎ ዱቄቱን እናረጋለን ማለት ነው። የበቆሎ ዱቄትም ለፊት በጣም አሪፍ የሆነ ጥቅም አለው። እንደ ሩዝ እንደ ድንች ጥቅማቸው አንድ ነው ማለት ነው። እንደዚህ አድርገን ሁሉንም አንድ ላይ በደንብ እናቀላቅለዋለን ማለት ነው። እዚህ ጋር እንግዲህ ክሬሙን የምንቀባው የሚሆነው ፊታችንን በሳሙና መታጠብ ይኖርብናል። እሺ እንግዲህ አሁን እንግዲህ ለመቀባት ዝግጁ ነው ማለት ነው። እንግዲህ እዚህ ጋር እንደምታዩት እኔ ያው ፀጉሬን እንዳይነካብኝ ከፊት ለፊት ፀጉሬን የሚይዝልኝ ነገር አረጋለሁ ማለት ነው። ምክንያቱም ፀጉሬን በምቀባ ሰዓት ፀጉሬን እንዳይነካው ማለት ነው። አሁን እንደምታዩት እንግዲህ እንደዚህ በደንብ አድርገን እንቀባለን። ከፈለጋችሁ ደግሞ በብሩሽም መቀባት ትችላላችሁ። እኔ በደንብ እንትን እንዲልልኝ ስለፈለኩኝ በእጄ እያሸሁት ነው የምቀባው ማለት ነው። እንደዚህ እንደምታዩት በደንብ አርጋችሁ አዳርሳችሁ ትቀቡታላችሁ። ከዛ በኋላ ቢያንስ ግማሽ ሰዓት እንደዚህ አቆይተን በውሃ ብቻ መታጠብም እንችላለን ማለት ነው። ውሃ ብቻ ብንታጠበው አሪፍ ነው። ምክንያቱም ፊታችን ወዛማ ሆኖ ይቀመጣል። ከእንደገና ደግሞ ልስላሴም ይኖረዋል። ሳሙና ባትጠቀሙም ችግር የለውም። ከፈለጋችሁ ደግሞ በሳሙና መታጠብ ትችላላችሁ ማለት ነው። በጣም አሪፍ የሆነ ማስክ ነው። ለፊታችሁ በጣም ልስላሴ ይኖረዋል። ከእንደገና ደግሞ ወዛማም ይሆናል ማለት ነው። ይኸውላችሁ እንደዚህ እንደምታዩት በደንብ አድርጋችሁ መቀባት፣ ይሄንን ቢያንስ ሁሌ በሳምንት ሶስቴ እንደዚህ ብትቀቡት አሪፍ ነው። አሁን እንደዚህ እንደምታዩት እንግዲህ አሁን ይሄ ታጥቤ መጥቻለሁ ማለት ነው። እንግዲህ አሁን እንዳያችሁት እዚህ ጋር የፊት ከታጠብን በኋላ የሚቀባ የፊት ክሬም ነው ማለት ነው የምቀባው። ሁሌ ከታጠብን በኋላ ግዴታ ፊታችን ደረቅ መሆን የለበትም። የሆነ ክሬሞች መቀባት ይኖርብናል። ይሄ ግዴታ አይደለም እናንተ መኖር ያለበት፣ እናንተ ያላችሁን የፊት ክሬሞች መጠቀም ትችላላችሁ ማለት ነው። እኔ የምጠቀመው ይሄንን ነው ማለት ነው። Neutrogena ይባላል። ከእንደገና ደግሞ ሌላ አይነትም ክሬም አለኝ ማለት ነው። እዚህ ጋር አሳያችኋለሁ። ይሄንን ከዚህ በፊትም አሳይቻለሁኝ ይሄንን ክሬም ማለት ነው። እዚህ ጋር እንግዲህ እንደምታዩት እንግዲህ ይሄ CeraVe ይባላል። ይሄ በጣም አሪፍ የሆነ የፊት ክሬም ነው። Moisturize ነው። ከእንደገና ደግሞ ፊታችን እርጥበት እንዲኖረው ያደርገዋል ማለት ነው። ለማንኛውም አይነት የፊት ቆዳ እንጠቀመዋለን ማለት ነው። ለወዛማ ወዛማ ላልሆነውም የምንጠቀመው ክሬም ነው። እናንተ ከሁለት አንዱን መጠቀም ትችላላችሁ ማለት ነው። እነዚህን እንግዲህ ከአማዞን ላይ ማግኘት ትችላላችሁ። ከእንደገና ደግሞ እንደዚህ ኮስሞቲክስ ቤቶችም ምናልባት ልታገኙ ትችላላችሁ። እንደዚህ አይነት እቃዎች የሚይዙ ቤቶች ልታገኙ ትችላላችሁ ማለት ነው። በጣም አሪፍ የሆነ ክሬም ነው። እንደዚህ ከታጠብን በኋላ ብዙ ጊዜ ብንጠቀም አሪፍ ነው ማለት ነው። እንግዲህ የዛሬ ቪዲዮ እንደወደዳችሁት በጣም እርግጠኛ ነኝ። ያው ቤታችሁ በመጠቀም እንግዲህ ለውጡን ታዩበታላችሁ ማለት ነው። እንግዲህ እኔ በጣም ተመችቶኛል። እንግዲህ እስካሁን አብራችሁን ስለቆያችሁ በጣም አመሰግናለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። Subscribe፣ like ማድረጉን አትርሱ።